ለጸጋዎች ምላሽ መስጠት። በዚህ ለሕንጸት ልዩ ጸጋዎች አመቺ በሆነ ወቅት ጽድቅን የሚያራምዱ ሰዎች ለመለኮታዊ ጸጋ ምላሽ እየሰጡ አይደለም። በጌታው እንደሚጎተት ደካማ ፈረስ በቤተ ገዳም የጊዜ ሰሌዳና በማህበራዊ ስራዎች ይጎተታሉ፣ በእነርሱም አይጠቀሙም። ለጽድቅ ለተከፈቱ በርካታ ማበረታቻዎች ምላሽ ባለመስጠታቸው በእግዚአብሔር ፊት ጥፋተኞች ናቸው። ለእግዚአብሔር ውለታ እንውላለን ብላችሁ አታስቡ። እርሱ የማንንም እርዳታ አይፈልግም። ለእርሱ መልስ ካልሰጠን ወዮልን። ለእግዚአብሔር ጸጋዎች ትኩረት እንስጥ። አንድ ጸጋ እንኳን ትኩረት ሳይሰጠው ሲቀር ቅር ይለኛል። እያንዳንዳችን የጌታችን ሐዋርያና የኮንሶላታ ማህበር ወንጌል አብሳሪ መሆን አለብን። ስለዚህ ጌታችን ለዘላለም ላደለን ጸጋ ሁሉ መልስ እንስጥ። ለእነዚህ ጸጋዎች መልስ ብንሰጥ ተጨማሪ ጸጋዎችን ሊሰጠን ዝግጁ ነው። ይህን አስተውሉ። ይህን ካስተዋላችሁ መንገዱ በቀላሉ አይጠፋችሁም። የእግዚአብሔርን ጸጋ ለመቀበል ወይም ላለመቀበል ወሳኞች እኛ አይደለንም። ለሁሉም ምላሽ የመስጠት ግዴታ አለብን። ሁሉም ጸጋ በውስጣችን መልካም ፍሬ ሊያፈራ ይገባል። እያንዳንዱ አዲስ ዓመት ከእግዚአብሔር የተሰጠንና ዳግመኛ የማናገኘው ጸጋ ነው። ሌሎች ጸጋዎችንም እናገኝ ይሆናል፣ ነገር ግን ያ ያለፈው ተመልሶ አይገኝም። ያለማቋረጥና በጽናት ጽድቅን መፈለግ ላለብን ለእኛ ይህ አስፈሪ ሐሳብ ነው። የእግዚአብሔር ጸጋ የሚሰራው እንዲህ ነው። ለእርሱ በምንሰጠው ምላሽ መሰረት ወደ ጽድቅ ወይም ወደ ኩነኔ እንደርሳለን። በእርግጥ ለእግዚአብሔር ጸጋ በቂ ምላሽ መስጠት አንችልም። ነገር ግን የሚቻለንን ሁሉ እናድርግ። በጎ ፍቃድ ካለን የቀረውን ጌታ ያሟላዋል። ጌታችን ምን ያህል ደካሞች እንደሆንን ያውቃል። ይህን እላለሁ፣ ሁሉም ቅዱሳን በቅድስና አልተወለዱም፣ ነገር ግን ቅዱሳን ሆኑ። እውነተኛ ቅዱሳን ለመሆን በእውነት የሚፈልጉትን ሁሉ ቅዱሳን ይሆኑ ዘንድ ጌታችን ይረዳቸዋል። የእግዚአብሔር ጸጋ አያልቅም። በእግዚአብሔር ጸጋ ሳይጠቀሙ ወደ ኋላ የቀሩትን ወይም የእግዚአብሔርን ጥሪ ለመከተል በሙሉ ልብ ራሳቸውን አሳልፈው ያልሰጡትን ብዙዎችን ማየት ያሳዝናል። ምክንያቱም የእነርሱ ሐሳብ የበለጠ ነፃነት በማግኘትና ምድራዊ ነገሮችን በመውደድ ላይ ያተኮረ ስለሆነ ነው። በተሳሳተ ደስታ ራሳቸውን ይሸነግላሉ። ለታማኝ የክርስቶስ አገልጋዮች ተስፋ የሰጠውን ሰማያዊ ሽልማት ያጣሉ። ግማሽ መንፈሳዊ ከመሆን መንፈሳዊ አለመሆን ይሻላል። መልካም ማድረግ ብቻ ለእኛ በቂ አይደለም። ከሁሉም የበለጠ መልካም ነገር ማድረግ አለብን። ቅዱስ ዮሴፍ አላማኖ ሆይ ለምንልን።